እንደምን አደራችሁ። የጌታ ስም የተባረከ ይሁን። ጌታ ይባርካችሁ። ጌታ ሰላሙን ይስጣችሁ። የእግዚአብሔር ሰላም ይብዛላችሁ። የጌታ ሰላም ይብዛላችሁ። እግዚአብሔር ለሕዝቡ ኃይልን ይሰጣል፣ እግዚአብሔር ሕዝቡን በሰላሙ ይባርካል ተብሎ ተጽፏልና ሰላሙን ይስጣችሁ። የጌታ ሰላም ይብዛላችሁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁንና ሐሳባችሁን ይጠብቅ። ኑሯችሁ፣ ትዳራችሁ፣ ቤታችሁ፣ ጓዳችሁ፣ ሌማታችሁ፣ መኝታችሁ ሁሉ በእግዚአብሔር ሰላም የተሞላ ይሁን። ጌታ ሰላሙን ይስጣችሁ። የሚያውካችሁ ነገር ሁሉ ይነሳ። በክርስቶስ ኢየሱስም የሰላም ሰው ያርጋችሁ። ጌታ የተባረከ ይሁን። ሃሌሉያ። በጣም ቀላል ሐሳብ ነው የማካፍላችሁ ዛሬ። በጣም የሚገርም መገለጥ የለበትም። ቀላል ሐሳብ። የጌታ ነገር ሁልጊዜም ቀላል ነው። ደግሞ ጸጋውንም የሚሰጠን እርሱ ነው። ግን አንድ ነገር ግን ከእናንተ እፈልጋለሁ። ቃሉን ማካፈል ከመጀመሬ በፊት በጌታ ፍቅር እጠይቃችኋለሁ። ቀኝ እጃችሁን እንዲያንሱና ጌታ ይባርካችሁ። ለራሴ እሰማለሁ በሉ። በቃ ጌታ ይባርካችሁ። ሁላችንም ለራሳችን፣ እኔም ጭምር እዚህ የምናገረው ራሱ ለራሴ ነው የምሰማው። ምክንያቱም አንዳንድ ጊዜ ለሰው እንሰማለን። እቺ ነገር እንደው የእንትና ናት እንላለን እና church ውስጥ ቁጭ ብለን አከፋፋይ እንሆናለን። አከፋፋይ፣ ኳስ ሜዳ አከፋፋዮች አሉ። ጄራርድ፣ ላምፓርድ ምናምን የሚባሉ ኳስ ይዘው ለራሳቸው አይጠቀሙም፣ ለዛኛው ነው የሚሰጡት። ለዛኛው በቴስታ በምናምን። እንደሱ ጥሩ አይደለም በእግዚአብሔር ቤት ውስጥ። ጌታ ደግሞ ሲናገር ራሳችንን እንድናይ ነው። የጠቢብ ዓይን በማን ላይ ናት ነው የሚለው? በራሱ ላይ ናት ነው የሚለው። እና ቅድምም ስናገር ነበረ፣ በማቴዎስ 7 ላይ ጌታ ሲናገር በወንድምህ ዓይን ውስጥ ያለውን ጉድፍ ለምን ላውጣ ትላለህ? በአንተ ዓይን ውስጥ ምሰሶ አለ ይላል። እና ጉድፍ ብዙ ጊዜ አውጥቼ አውቃለሁ በተለያየ ነገር ከሙያዬ ጋር ተያይዞ። ጉድፍ የሚወጣው በመሀረብ ነው፣ ምሰሶ ግን በመጥረቢያ ነው። አንተ ዓይን ውስጥ ያለው በመጥረቢያ የሚቆረጥ ነው፣ ያንተ ይብሳል ማለት ነው። ስለዚህ እከሌ ስትል አንተ ጋር ነው ያለው ነው የሚብሰው ነው። ደግሞ ሁል ጊዜ የእግዚአብሔርን ሰዎች ስታዩ ጌታን እስከሚያዩ ድረስ ወዮላችሁ ይልና ልክ እሱን ሲያዩ ግን ወዮልኝ። እና የእግዚአብሔርን ክብር ያየ ሰው ሁል ጊዜ ወደ ራሱ ነው የሚያየው። ራሱን ሲያይ ደግሞ ከእሱ ጋር በጣም ያልተገባ ሆኖ ነው የሚያየው። ዛሬ የምንካፈለው ነገር እኔ የምድሪቱን መንፈስ እንድንካፈል እፈልጋለሁ። በምድሪቱ ላይ እየተነገረ ያለውን ነገር ሁላችንም እናውቃለን። ማለት በመስቀል አደባባይም በሬዲዮም በቴሌቪዥንም የሚነሱ ነገሮች አሉ እና እሱን ሀሳብ ጠለቅ ብለን በክርስቲያናዊ መንገድ በመጽሐፍ ቅዱስ ምን እንደሚል እርሱን እናያለን። ርዕሴ ማቴዎስ 5:23 ላይ ያለ ቃል ነው። አነባለሁ በጌታ በኢየሱስ ክርስቶስ ስም። ማቴዎስ 23 እና 24፣ ርዕሴ አስቀድመህ አስቀድመሽ የሚል ነው። እንዲህ ይላል 23 እና 24፣ ከዛው ቃል የወጣ ነው። Self explanatory ነው፣ ራሱን በራሱ የሚገልጽ ነው። ብዙም ማብራራትም የሚጠይቅ አይደለም፣ ግን እሱ ነው መነሻዬ። 23 ቁጥር እንደዚህ ይላል፣ እንግዲህ መባህን በመሰዊያ ላይ ብታቀርብ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሰዊያ ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። ስለዚህ ርዕሴ አስቀድመህ አስቀድመሽ የሚል ነው። የምድሪቱን መንፈስ፣ በምድሪቱ ላይ እየተነገረ ያለውን በዚህ ዘመን ያለውን ነገር ነው የምናገረው። አንድ አባት ሲጠየቁ፣ ሙስሊም አባት ናቸው። በቴሌቪዥን ሲጠየቁ እዛ ሰኔ አካባቢ 16 አካባቢ እንዴት ነው አባት ሲባሉ የሚገርም እኮ ነው፣ ይሄ እኮ በመስጊድና በቤተክርስቲያን ነው መነገር ያለበት አሉ። ስለዚህ የቤተ ክርስቲያኑን ልናገር መጥቻለሁ እኔ የቤተ ክርስቲያኑን። የጌታ ስም የተባረከ ይሁን። ዛሬ የምንነጋገረው ስለ ይቅርታና ምሕረት ነው። ማለት ስለሱ ነው የምናገረው። ስለዚህ መጀመሪያ define ከማድረግ እጀምራለሁ። ምንድነው ይቅርታ ማለት? ያለ ይቅርታ ክርስትና የለም። ያለ ፍቅር ክርስትና የለም። በቃ ክርስትና የክርስትና ማዕከላዊ ቦታ እሱ ነው። ሰው በሀብቱ፣ በክብሩ፣ በስሙ፣ በመብቱ ወይም በሕግ ሲበደል የበደሉን መልስ ባይጠይቅ፣ ብድራቱን ባይፈልግ፣ ቂምና በቀልም ባይዝ ነገሩ ቀርቷልና ይቅርታ አደረገ ይባላል ይላል።
በሀብቱ በደል ሲደርስበት፣ ክብሩ ሲጎድል፣ ስሙ ሲጠፋ፣ መብቱ ሲገፈፍ፣ በሕግ በደል ሲደርስበት፣ በደልን ካልቆጠረ፣ ለበቀል ካልተነሳ፣ ፍትህን ከእግዚአብሔር ከፈለገ፣ ቀድሞ የነበረውን ነገር ካስተካከለ ያ ሰው ይቅርታ አደረገ ይባላል ይላል። ሙሉ የይቅርታ definition ይሄ ነው። እግዚአብሔር አምላካችን የይቅርታና የምሕረት አምላክ እንደሆነ መጽሐፍ ቅዱስ ሙሉውን ነው የሚናገረው። ከዳር ከመጀመሪያው እስከ መጨረሻው የእግዚአብሔር ምሕረትና ይቅር ባይ እንደ የተሞላ መጽሐፍ እንደሆነ ሁላችንም እናውቃለን። ብዙ ቦታ ነው ያለው። ጥቂት አንድ ሁለት ሶስት ጥቅስ ብቻ ነግራችኋለሁ። መዝሙር 86:5 ላይ አንተ መሐሪና ይቅር ባይ ነህና ምሕረትም ለሚጠሩ ሁሉ ብዙ ነው ይላል። ወይም በአዲሱ መደበኛ ትርጉም ምሕረትም ወሰን የለውም ይላል። Boundary የለውም፣ ለምሕረትህ ወሰን የለህም ይላል። በሌላ ቦታ ላይ ኢሳይያስ 57 55:7 ላይ ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ይቅርታው ብዙ ነውና ወደ አምላካችን ይመለስ ይላል። እንደውም በመጽሐፍ ቅዱሳችን ላይ እግዚአብሔር መሐሪ ያልሆነ፣ እግዚአብሔር ቶሎ የሚቆጣ የማይምር ሳይሆን ምሕረቱ ከመብዛቱ የተነሳ፣ ይቅር ከማለቱ የተነሳ፣ ከትዕግስቱ የተነሳ የተመረሩ ሰዎች ብዙ ናቸው በመጽሐፍ ቅዱሳችን ላይ። አንዱ ዮናስ ነው። እግዚአብሔር ወደ ነነዌ ልኮት ከነነዌ ሊጠፋ ሞክሮ መልሶ ወደ ነነዌ ሄደ። በሱ ስብከት የተነሳ 120,000 ሰው ተመለሰ። ንጉሱም ህዝቡም ሁሉ ራሱን አዋረደ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። ሊያደርግ ከነበረው ክፉ ነገር ተጸጽቶ አላደረገውም ይላል እና አለማድረጉ ዮናስን ደስ አላሰኘውም ይላል። እና ዮናስ እንዲህ ተናገረ፣ በአገሬ ሳለሁ የተናገርኩት ይህ አይደለም ወይ? አንተ ቸርና መሐሪ ይቅር ባይ ታጋሽም ምሕረትም የበዛ ለክፉም ነገር የምትጸጸት አይደለም ወይ? ይኸው ስሜን አስጠፋኸው፣ ይፈርዳል ብዬ ሳትፈርድ ቀረ፣ ትጨርሳቸዋለህ ብዬ ነበር፣ ይኸው አልነካሃቸውም ብሎ በእግዚአብሔር ላይ ሲቆጣ እናያለን። እግዚአብሔር የትዕግስትና የምሕረት አምላክ ነው። እግዚአብሔር ትዕግስቱና ምሕረቱ ቸርነቱ አያልቅም። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅም በሉ እስቲ። አዎ፣ ስላላለቀ የእሱ ርኅራኄ ስለማያልቅ ነው ዛሬ በዚህ እኔም ልናገር እናንተም ልትሰሙ ሁላችንም የተሰበሰብ ነው። እግዚአብሔር ታጋሽ አምላክ ነው። እኔ እንደዚህ ብዬ ገልጻለሁ አንዳንዴ። እግዚአብሔር ይታገስ ይታገስ ይታገስና እንደገና መታገስ ይጀምራል። በቃ እንደዚህ ነው። የእግዚአብሔር ትዕግስት ያበቃል እንጂ አያልቅም። አንዳንድ ጊዜ አንዳንድ ሰው መጽሐፍ ቅዱስን ካለማወቅ ይሆናል እግዚአብሔር እንኳን ትዕግስቱ ያልቃል ይላሉ። እግዚአብሔር ትዕግስቱ አያልቅም። እግዚአብሔር በዘመናት መካከል ትዕግስቱ ፍጻሜ የለውም። አዎ ትዕግስቱን ሊያቋርጥ ይችላል። በቃ ከዚህ በላይ ጥቅም ከሌለው ብሎ ሊያቋርጥ ይችላል። እና የአንድ ወንድም ምስክርነት ሰምቻለሁ። ድሮ አባትየው መጥቶ አባት ልጅ ጌታ መጥቶ አባቱን ነገ ዛሬ ሌሊት አባትህን እወስዳለሁ አለው። አይሆንም፣ ወደ አንተ ሳይመጣ አንተን ሳያቅ ሲለው እሱ ወደ እኔ አይመጣም፣ እሱን ካልወሰድኩት እናትህና እህቶችህ ወደ እኔ አይመጡም፣ እሱ እንቅፋት ነው አለው። እንደሱ ከሆነ ውሰደዋል። እና ጠዋት ሲነሱ የለም። ያው እንግዲህ በሰው እንደሚባለው ይገርማል እኮ ጠዋት ራት በልተው ተጫውተው ግጥም ብለው አደሩ ምናምን ተብሎ ተቀበሩ። እና እግዚአብሔር ትዕግስት አልቆበት ሳይሆን የበለጠ መታገሱ ጥቅም ስለሌለው ነው፣ ወይም ደግሞ የሚያመጣው ውጤት ስለሌለ ነው። አንድ ጊዜ የገጠመኝን ነገር ደግሞ ልንገራችሁ ትንሽ። አንድ ቦታ ላይ የሕክምና ስራ ከአይን ጋር የተያያዘ አንድ ማማ ትልቅ አሮጊት ናቸው፣ በጣም ትልቅ አሮጊት ናቸው፣ ነጭ ጸጉር ያላቸው እና ኦፕሬሽን ሊሆኑ አይናቸው ሞራ፣ አንዱ ሞራ አለው፣ አንዱ ያያል። ተኝተው መርፌ ይዤ መጥቼ አይዞ ማማ እዚች ጋር ትንሽ ነገር ወጋውታለሁ፣ ከዛ ምንም ሳይሰማዎት ይሰራልዎታል ብዬ ብዙም አልሰሙኝም። ልክ መርፌውን ሲያዩ በኢየሱስ ስም አሉኝ። ደስ አለኝና ማማ በጌታ ነዎት እንዴ ስላቸው አዎ አሉ። ስንት ዓመት ሆነው ስላቸው 6 ዓመት አሉ። እድሜዎስ ስላቸው 87። ሰው ወደ ጌታ የሚመጣ ከሆነ እግዚአብሔር 81 ዓመት መታገስ ይችላል። የጌታ ስም የተባረከ ይሁን። ሃሌሉያ። አንድ ፊልም social media ላይ የወጣ ፊልም አይቻለሁ። በ103 ዓመታቸው ጌታን ተቀብለው ፈረንጅ ናቸው፣ ጣሊያን ሀገር ሲጠመቁ በመንፈስ ቅዱስ ተሞልተው እንዲህ እየተንቀጠቀጡ መቆም የማይችሉ 103 ዓመት እግዚአብሔር መታገስ ይችላል። ውጤት ካለው ይታገሳል ጌታ። ስለዚህ የእግዚአብሔር እንኳን ትዕግስት ያልቃል እንዳትሉ፣ እግዚአብሔር ትዕግስቱ አያልቅም። እግዚአብሔር ምንጊዜም ሕዝቡን ይቅር ለማለት ዝግጁ ነው። ምሕረቱ ማለዳ ማለዳ አዲስ ነው።
እርሱ ግን የሚሰጠንን ነገር እኛም እንድንሰጥ ይጠይቀናል። ገንዘብ ቢሰጠን ገንዘብም እንድንሰጥ ይጠይቃል። ስለዚህ ምሕረት ያደረገልን ጌታ ምሕረት እንድናደርግ ደግሞ ይጠብቃል ከኛ። ምሕረቱ እያስደነቀኝ ለጌታዬ መዝሙር ባመጣ አስደነቀ። አዎ አንተም ምሕረት አድርግ። ይሄ ነው ጌታ የሚለው። ይገርማል ያንተ ምሕረት ይገርማል ይገርማል ብቻ ባዮች መሆን የለብንም። አዎ እውነት ነው፣ የእሱ ምሕረት ይገርማል፣ ግን አድራጊዎችም መሆን አለብን። የጌታ ቃል ከመስዋዕት ይልቅ ምሕረትን እወዳለሁ፣ እርሱ ምሕረትን ይወዳልና ቁጣውንም ለዘላለም አይጠብቅም ይላል የጌታ ቃል። ህዝቡ እንደዚሁ እንዲሆን ይፈልጋል። የጌታችን የኢየሱስ ክርስቶስ ትምህርቱም ድርጊቱም በሙሉ በይቅርታ የተሞላ ነው። በማቴዎስ 26:28 ላይ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ይላል። ስለምን የሚፈስ? ስለ ኃጢአት ይቅርታ። ስለዚህ ጌታ እንኳን ወደ ምድር የመጣው ለይቅርታ ነው። ለይቅርታ ነው ከሰማይ የወረደው። ከዛ በኋላ ወንድም ጌታም ሲያስተምር ካስተማራቸው ነገሮች አንዱ ወንድም ቢበድልህ ገስጸው፣ ቢጸጸትም ይቅር በለው። በቀንም ሰባት ጊዜ እየመጣ በቀንም ሰባት ጊዜ ቢበድልህና በቀንም ሰባት ጊዜ እየመጣ ተጸጸትኩ ካለ ይቅር በለው። ቅድምም ስናገር ነበርና በጣም ትንሽ ይሄ ወደ practical ወደ ትክክለኛው ነገር ላይ ስታዩት አስቸጋሪ ነው። ማለት መስሪያ ቤት ነው ብላችሁ ብታስቡ ጠዋት 3 ሰዓት ላይ መጥቶ የሆነች እህት መጥታ ሰድባችሁ 4 ሰዓት ላይ ደግሞ 5 ሰዓት ላይ ደግሞ 6 ሰዓት ላይ ለምሳ ወጥታ ደግሞ 8 ሰዓት ላይ ደግሞ 9 ሰዓት ላይ ሙልጭ እያደረገች ከ10 ከ10 እየመጣች ደግሞ ይቅርታ sorry ቅድም አናደድኩ አይደል ብትል ይቅር በላት። ስንቴ? በቀን 7 ጊዜ። አልበዛም? አይ አልበዛም፣ አልበዛም። ስለዚህ ግጭት የህይወት fact ነው፣ ወይም ደግሞ በህይወት የሚፈጠር ነገር ነው። ግጭትን መቀነስ እንጂ ማጥፋት አይቻልም። ግጭትን ለማጥፋት ወይም ከሰው ጋር ላለመጋጨት ላለመጣላት በጣም ቆንጆ መፍትሄ መሞት ነው። እንግዲህ ከመሞት ወዲህ ደግሞ ያለው ነገር ማድረግ አለብን። ቤት ውስጥ እንኳን በር ዘግተህ ብትቀመጥ እቃ አስቀምጫለሁ ላወጣ ነው ብለው እያንኳኩ ይጣሉሃል። ስለዚህ ግጭት በህይወት የማይቀር ነገር ነው። ለመጋጨት ሁለት ነገሮች ብቻ ነው የሚያስፈልጉት። አንደኛ ሰው መሆን፣ ሁለተኛ መቀራረብ ነው። ሰው መሆን ሁላችንም ሰው ነን፣ በቃ ውሱኖች ነን ይመስለናል፣ እንሳሳታለን። ሁለተኛው ደግሞ መቀራረብ ነው። መቀራረብ ማለት አብሮ መኖር፣ አብሮ መስራት፣ አብሮ ማገልገል፣ አብሮ የሚያጠጋጋ ነገር ካለ መጋጨት ይጀመራል። መጋጨት ይጀመራል። እሱ የማይቀር ነገር ነው። እኔ በምድር ላይ ካሉ ሰዎች ሁሉ ይልቅ የምጣላው ከባለቤቴ ጋር ነው። ከሰው ሁሉ ይልቅ መጥፎ ሆና አይደለም፣ ከሰው ሁሉ ይልቅ ስለቀረበችኝ ነው። እና ዝም ብለን ሁል ጊዜ ስንጋጭ በትንሹም በትልቁም እንትኑ በምኑም በትንሹም በትልቁም እንጋጫለን፣ ደግሞ እንተዋለን፣ እንታረቃለን። እንዲህ እንዲህ እያልን ነው የምንኖረው። ስለዚህ መጠጋጋት ወይም አብሮ መሆን የግጭት ምክንያት ነው። ኢትዮጵያ የምትጣላው ጎረቤቶቿ ጋር ካሉ አገሮች ነው እንጂ ከጋና ጋር ወይም ደግሞ ከብራዚል ጋር ተጣልታ አታውቅም። ለምን ቢባል ምን አገናኛት? የምንጣላው አጠገባችን ካለ ጋር ነው። ሁል ጊዜ ግጭት የሚኖረው አብሮ ካለ ጋር ነው። መጽሐፍ ቅዱስ ደግሞ አትጋጩም አትጣሉም አይልም፣ አትቆጡ አይልም። የሚለው ተቆጡ ይላል፣ እንደውም እንደ ምክር ማለት ነው። ግን ኃጢአት አታድርጉ ይላል። ለካ ቁጣ ብቻውን በራሱ ኃጢአት አይደለም። ቁጣ ኃጢአት የሚሆነው አላግባብ ሲሆንና ሲያድር ነው። በቁጣችሁ ላይ ፀሐይ አይግባ ይላል። ፀሐይ መግባት ማለት ልባችን ውስጥ እርሾ ሆኖ ይፈላል። ሰይጣንም እየመጣ መጣ ያቦካዋል። ያንን እንዲህ ብላ እንዲህ ብላ ንቃሽ፣ አንቺ ስንት ነገር አድርገሽ እንደገና አዋረደችሽ ሰው ፊት ምናምን ምናምን እያለ እያቦካው እያቦካው ይፈላል በቃ። እና ለዲያብሎስም እድል ፈንታ አትስጡት ይላል። ያኔ ዲያብሎስ እድል ፈንታ ያገኛል ማለት ነው። ስለዚህ ግጭት የማይመለከተው ማንም ሰው የለም። ሰው የሆነ በሙሉ ይበድላል፣ ሰው ይበድላል፣ ሰው ይበድላል። ሁላችንም የበደልናቸው ሰዎች አሉ፣ ደግሞ የበደሉንም ሰዎች ይኖራሉ። ሌላ ጌታ የተናገረው ነገር ወንድም ቢበድልህ ሂድና አንተና እሱ ብቻችሁን ሆናችሁ ውቀሰው ይላል። ወንድምህ የሚለው ላይ ይሰመርበታል፣ ሂድና የሚለው ላይ ይሰመርበታል። ምክንያቱም አንዳንድ ጊዜ እኛ ይቅርታ ማለት ለዓለማውያን ይቀለናል ከክርስቲያኖች ይልቅ። እንዴት እሱ ክርስቲያን ሆኖ እንዴት እሷ ጌታን እያወቀች እንልና ለክርስቲያን ይቅር የማለት ጉልበት ስለሌለን እንደውም እሱ ክርስቲያን አይደለም ብለን ክርስትናውን እንሰርዛለን። መጀመሪያ ወንድምህ ነው የሚለው ምንድነው? ቢበድልህ ምን ነው? ወንድምህ ነው። በድሎም እያለ ወግቶም እያለ አቁስሎም እያለ ወንድምህ ነው። ከዛ ምንድነው የሚለው? ሂድና ቁጭ ብለህ ይመጣል ብለህ አትጠብቅ። ላያቅ ይችላል። ፍቅር ይራመዳል። ፍቅር ይሄዳል። አትፍረድበት፣ አትማው። ይሄ ደግሞ በብሉይ ኪዳንም ላይ ተጽፏል። በወንድምህ ካዘንክ በኋላ ወንድምህን አለመውቀስ ኃጢአት እንደሆነ ይናገራል። በዘሌዋውያን 19:17 ላይ ወንድምህን በልብህ አትጥላው፣ በባልንጀራ ምክንያት ኃጢአት እንዳይሆንብህ ገስጸው ይላል። ኃጢአት ይሆንብሃል፣ አትበቀልም፣ በሕዝብም ልጆች ቂም አትያዝ። ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። ባልንጀራህን እንደ ራስህ ውደድ እኮ የብሉይ ኪዳን ትምህርት ነው። ባልንጀራህን ይቅር በል የብሉይ ኪዳን ትምህርት ነው። አንዳንድ ጊዜ ሰዎች በድለው ላያውቁ ይችላሉ። ምሳሌ አንድ በጣም ቀላል ምሳሌ ብሰጣችሁ፣ ከሆኑ ዓመታት በፊት አብረን church ውስጥ እኔ እሱ በሙሉ ጊዜ የሚያገለግል አንድ ወንድም ነበረ። በጣም የተወደደ የተባረከ ወንድም፣ እኔ ደግሞ ነበርኩኝ። አንድ ቀን እፈልግሃለሁ ብለውኝ ከአገልጋይ ጋር ወስደው ጠሩኝ። አቤት ምንድን ነው ስል፣ እኔ በአንተ ምክንያት ተጎድቼ 2 ወር ይኸው አልበላ አልጠጣ አልተኛ ከሰው ተራ ወጥቻለሁ አለ። ምንድን ነው ስል፣ ባለፈው የሰበከው ስብከት ምን ብዬ እንደዚህ ብለህ የሰበከው እና እኔን የሚመለከት ነው የሰበከው እና እኔን ለማጥቃት ነው። አረ እኔ እንደሱ አይነት ችግር ካለብህ መጥቼ እነግርሃለሁ። እኔ 600 ሰው ሰብስቤ አንተን ለማጥቃት 2 ሳምንት ስብከት እኔ እግዚአብሔርን እፈራለሁ እንዲህ አላደርግም አልኩት። እውነትህን ነው አለኝ። አዎ በቃ ተውኩኝ። ለምን መጥተህ አልነገርከኝም ስለው ይተወኛል ብዬ፣ ልክ በሽተኞች ቤት ውስጥ ቁጭ ብለው ካሁን አሁን ይተወኛል እንደሚሉት እንደሱ አይደረግም። ሂድና ንገረው። ምንድነው በቀደም የተናገርከው ስለ እኔ መድረክ ላይ? አይ ቁጭ ብልና አስረዳው ነበረ። 2 ወርም እንቅልፍ ማጣትም አለመብላትም አልነበረበትም። እና እንደዚህ ስለሚሆን ወንድም ከበደለ ሂድና ገስጸው። እሺ ካለ አለቀ ነገሩ፣ ገንዘብ አረከው። እምቢ ካለ ሁለት ሰዎች ውሰድና አናግር። እምቢ ካለ ለቤተ ክርስቲያን ንገራት። Church ን እምቢ ካለ እንደ አመፀኛ እንደ ቀራጭ ይሁንልህ ማለት ዓለማዊ ነው ማለት ነው። እሱ ዓለማዊ ነው ማለት ነው። በቃ እንደ ቀራጭ ማለት በመጽሐፍ ቅዱስ አውድ ማለት ነው። ጴጥሮስ ወደ እሱ ቀርቦ ይላል ማቴዎስ 18 ላይ፣ ወደ እርሱ ቀርቦ ጌታ ሆይ ቢበድለኝ ወንድሜ ሲበድለኝ ስንት ጊዜ ይቅር ልበለው? ምናልባት 7 ጊዜ ይቅር በለው የሚለው ትምህርት ላይ አልነበረ ሊሆን ይችላል። እና ወንድሜ ሲበድለኝ ስንት ጊዜ ይቅር ልበለው? 7 ጊዜ ነው ብሎ ጠየቀ። በቃ ይህችን እንደምንም እወጣታለሁ ብሎ ጌታ ተስፋ የሚያስቆርጥ ንግግር ተናገረው። እስከ 7 ጊዜ አይደለም፣ እስከ 7 ጊዜ 70 ነው አለው። ብዜቱ 490 ነው የሚሆነው፣ ግን ቁጥሩ ብዙም ቁም ነገር የለውም። ጌታ ለማለት የፈለገው ይቅርታ ላለማለት ምንም ቁጥር ወሰን የለውም ለማለት ነው እንጂ የወንድምህን ኃጢአት እየደመርክ balance ኡን text አድርግለት ለማለት አይደለም። ማለት ባለፈው እንደዚህ 173 ላይ ደርሰሃል፣ 490 ላይ ሲቀነስ ያሎት ቀሪ ሂሳብ ያሎት ቀሪ ይቅርታ እንዲባል አይደለም። እንደሱ አይደለም ሐሳቡ፣ እንደሱ አይደለም። ከዛ ማቴዎስ 18 ላይ እዛው ላይ ሲናገር መንግስተ ሰማያት ሂሳቡን ለመተሳሰብ የፈለገ ንጉስን ይመስላል ይልና ንጉሱ የእግዚአብሔር ምሳሌ ነው፣ ተበዳሪው ደግሞ የእኛ ምሳሌ ነው። በኋላ ላይ ወደ life application ቁጥር 35 ላይ ሲመጣ ያንን ስለሚናገር እና መንግስተ ሰማያት ዕዳውን ለመተሳሰብ የፈለገ ንጉስን ይመስላል ይልና መተሳሰብ በጀመረ ጊዜ፣ ሂሳብ ማስላት በጀመረ ጊዜ እልፍ መክሊት ዕዳ ያለበትን ሰው አገኘ ይላል። እንግዲህ እልፍ መክሊት የሚለው በዘመንኛው ቋንቋ አሁን ባለው value ሲተመን 10 ሚሊዮን ዶላር ነው ይላል። 10 ሚሊዮን ዶላር ማለት በጣም ብዙ ገንዘብ ነው። በጣም ብዙ ገንዘብ ነው። መከፈል የማይቻል መመለስ የማይቻል ነው። እና የሚከፍለው አጣ። እርሱ፣ ሚስቱ፣ ልጆቹ ያለው ሁሉ ተሸጠው ገቢ እንዲደረግ አዘዘ ይላል። የዛን ጊዜ ያ ባሪያ ወደቀና ሰግዶለት እባክህን ጌታ ሆይ ታገሰኝ፣ ዕዳዬን ሁሉ እከፍላለሁ፣ ትንሽ ጊዜ ስጠኝ አለው። አዘነለትና ማረው፣ ብዙ የሆነውንም ዕዳ ተወለት ይላል። አስተላለፈለትም አይደለም፣ በቃ እሺ እየሰራ ትከፍላለህም አይደለም፣ የማይከፈልም ገንዘብ ነው 10 ሚሊዮን ዶላር እና ተወለት ይላል። ልክ ያ ባሪያ ከዛ ቦታ ከዛ ከምሕረት ቦታ ወጥቶ 100 ዲናር ያለበትን ሰው አገኘ። 100 ዲናር ደግሞ 20 ዶላር አካባቢ ነው ይላል። የአንድ ቀን ገቢ ነው ማለት አንድ ቀን እንኳን ቢሰጠው ጠዋት ሰርቶ ማታ የሚከፍለው ማለት ነው። ያዘና አነቀው ይላል። Choke አረገው ነው የሚለው እንግሊዝኛው ላይ፣ ማለት ጉሮሮውን ይዞ እንዲህ ንቅ አደረገው። እባክህን ታገሰኝ ሁሉንም እከፍላለሁ ሲል አልወደደም። ወደ ወህኒ ቤት አስገባው። ያንን ያዩ ባሮች መጥተው ለዛ ለንጉሱ ነገሩ። ንጉሱም እንዲህ አለ ይላል፣ አንተ ክፉ ባሪያ፣ አንተ ክፉ ባሪያ ማለት ይቅር የማይል ሰው ማለት ነው። አንተ ክፉ ባሪያ ስለለመንከኝ ያን ዕዳ ሁሉ ተውኩልህ፣ እኔ እንደማርኩ ባልንጀራህን ልትምረው ለአንተስ አይገባህምን ብሎ ዕዳውን እስከሚከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ምን ማለት ነው? ለዘላለም ማለት ነው። የማይከፈል ዕዳ ስለሆነ ይህንን ሲናገር ወደኛ apply ሲያደርግ ወይም ደግሞ application ኑን ወይም ደግሞ ወደኛ ሕይወት ሲተረጎም እንደሆነ ማቴዎስ 18:35 ላይ እንዲህ ይላል፣ ከእናንተ እያንዳንዱ ወንድሙን ከልቡ ይሰመርበታል፣ ይቅር ካላለ እንዲሁ ደግሞ የሰማዩ አባት ያደርግባችኋል። ይቅርታ ከልብ ነው የሚደረገው። አትድረሽብኝ፣ አልደርስባትም፣ በቤትሽ በቤቴ እዚያው በጠበልሽ ምናምን ብሎ ይቅርታ የለም። ማስተካከል ነው። ምክንያቱም እግዚአብሔር የልብ አምላክ ነው። ልብን ነው የሚያየው። ልብን ስለሚያይ ማለት ነው። ስለዚህ እኛ ብዙ የተተወልን እስከ 10 ሚሊዮን ዶላር የሚሆን እንግዲህ በሚገባን ቋንቋ የተተወልን፣ ወንድማችን ጋር ያለን ግን 20 ዶላር ነው። ወይ ናቀኝ ነው፣ ወይ ሰላም አላለኝም ነው፣ ወይ የሆነ ነገር አረገኝ ነው፣ ወይ ሰደበኝ ነው፣ ወይ አማኝ ነው፣ ወይ የሆነ ነገር ነው። በቃ 20 ዶላር የምታወጣ ነገር ናት። እኛ ግን እግዚአብሔር ምሕረት ያደረገልን በጣም ተከፍሎ የማያልቅ ትልቁ ነገር ነው። ትልቁን የተማረ ሰው ትንሹን መማር አለበት ነው ትምህርቱ። እግዚአብሔር ይቅር ባይ ነው፣ ግን ይቅርታው አንዳንድ ጊዜ precondition አለው ወይም ደግሞ ቅድመ ሁኔታ አለው። ይሄ በጣም ጥሩ የሚናገር ቦታ ማቴዎስ 6 ላይ ስለ ጌታ ጸሎት፣ ጌታን ጸሎት አስተምረን ብለውት በሰማያት የምትኖር አባታችን ሆይ የሚለውን ትምህርት ጌታ አስተማራቸው። እዛ ውስጥ ጸሎቱ ጸሎት ብቻ ነው፣ ምንም ችግር የለውም። የተወሰነ ደረጃ እስከምትደርሱ፣ ወገቡ አካባቢ እስከምትደርሱ ችግር የለውም። በሰማያት የምትኖር አባታችን ሆይ ችግር የለውም። ስምህ ይቀደስ፣ መንግስትህ ትምጣ፣ አሜን። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን። ከዛ በኋላ ችግር ይጀምራል። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። ይሄ ቃል ኪዳን ነው። ስለዚህ ይህንን ማድረግ የማይችል ሰው ቀጥሎ ያለውን ጸሎት መጸለይ አይችልም። ወይም ይህንን ጸሎት ገልብጦ ነው መጸለይ ያለበት። ምን ብሎ? ጌታ ሆይ እኔም የበደሉኝን ይቅር ማለት አቅቶኛል፣ አንተም ተወው ማለት ነው። ተወው ማለት ነው። ተወው ማለት ነው። ይህንኑ ቃል ብቻ፣ እችን ቃል ብቻ በሰማያት የምትኖር አባታችን ሆይ የሚለውን ይሄ በየቀኑ የጸሎት ሞዴል የሆነ ሁሉን ነገር የያዘ፣ ሰማይንም ነገር የምድርም ነገር ስለ ጥበቃም ሁሉን ነገር የያዘ ይሄ ሞዴል የሆነ ምናልባትም በየቀኑ ልንጸልየው በማስተዋል ልንጸልየው የሚገባን ይሄንን ጸሎት በማስተዋል፣ ምክንያቱም የዕለት እንጀራችንን ዛሬ ስጠን ስለሚል ስለ ዕለት ነገር ነው የሚናገረው እና ይሄ ወይም እንዲህ አይነት ይሄንን የሚመስል ሁሉ አቀፍ የሆነ እግዚአብሔርን የሚያከብር የእኛንም ነገር የምንለምንበት ስለ እንጀራም ስለ ጥበቃም ስለ ክፉ መዳንም ስለ ፈቃዱም ስለ ሁሉም ያለበትን ነገር ይናገርና ሌሎቹን ቦታዎች ሁሉ narrate አላደርግም ወይም ደግሞ አላብራራም። ይችን ቦታ ብቻ ወስዶ ቁጥር 14 እና 15 ላይ እንዲህ ይለዋል፣ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። በቃ ጮክ ብሎ ከመናገር ውጪ ምንም ማብራራት አያስፈልግም። ይቅር ያለ የሚምሩ ብፁዓን ናቸው፣ ምን ይሆናሉ? ይማራሉና። በቃ ይህንን ነው የሚናገረው። ይቅር ለእግዚአብሔር ብሎ ነገር የለም። ይቅር ለራስ ነው። በእርግጥ ሰዎችን ይቅር ስንል እግዚአብሔር ደስ ይለዋል። በይቅርታችን ግን በምህረታችን ግን የምንጠቀመው እኛ ነን። እኛ ምህረት ስናደርግ እግዚአብሔር ለእኛ ምህረት ያደርጋል። ቅድም ያነበብኩት ቃል ማቴዎስ 5:23 ላይ ነው። መባህን በመሰዊያ ላይ ብታቀርብ በዚያም ወንድም በአንተ ላይ አንዳች እንዳለው ብታስብ በዛ በመሰዊያው ፊት መባህን ትተህ ሂድ። አስቀድመሽ ግድ የለም መባውን አቅርብና በኋላ ግን ከወንድም ጋር ያለውን ነገር ማስተካከል እንዳትረሳ ተብሎ ሊጻፍ ይችል ነበር። ግድ የለም ይዘህ ከመጣህ አይቀር አቅርበው፣ ግን በኋላ ላይ ያንን ነገር አስተካክል። መባህን ቁጭ አርግና ሂድ። ስጦታህን ቁጭ አርግና ሂድ። አምልኮህን ተወውና ሂድ። ጸሎትህን ተውና ሂድ። ለእግዚአብሔር የምትሰጠውን ስጦታ ተወውና ሂድ። መጀመሪያ ሂድና ከእሱ ጋር ያለውን ነገር አስተካክል፣ እግዚአብሔር ይሰማሃል ከዛ በኋላ ነው የሚለው። ለምን ከተባለ እግዚአብሔር የሚቀርበውን ነገር ብቻ ሳይሆን ማቅረቢያውንም ልብ ያያል። አንድን ነገር ምግቡን ቆንጆ ነው የሚያስብለው ምግቡ ብቻ ሳይሆን ማቅረቢያውም ጭምር ነው። እና በጣም ጥሩ ምሳሌ የሚሆነው እኛ ሀገር ገጠር አካባቢ ያው ብዙ ስላልተለመደ በፖፖ አንዳንዴ ምግብ ያቀርባሉ። ለምሳሌ ገንፎ ሊሆን ይችላል። እና ገንፎ ቆንጆ ገንፎ ነው ብለው ሲያቀርቡላችሁ አልበላም ትላላችሁ።
እንዴ ቆንጆ ራሴ ነኝ የሰራሁት ሲባል ማቅረቢያው እንዴ ኧረ ችግር የለውም፣ አይ ማቅረቢያው። እግዚአብሔርም እንደዚህ ነው። ዝማሬህን አይደለም ያው ልብህን። በጥላቻና በቂም የጠቆረ ልብ ላይ የፈለግከውን ብትዘል አይሰማህም፣ ብትጸልይ አይሰማህም፣ ከዚህ ጣሪያ አያልፍም። እንዲህ ይላል ማርቆስ 11 ላይ ለጸሎት ምላሽ የሚያስፈልገውን ነገር ሲናገር ማንም ሰው ሳይጠራጠር ይህንን ተራራ ተነቅለህ ሂድ ቢል ይሆንለታል ይላል። እምነት ለጸሎት ሌላው የእግዚአብሔርን ፈቃድ እንደ እግዚአብሔር ፈቃድ መጸለይ ነው። ሶስተኛው ደግሞ የልብ ንጽህና ነው። ቁጥር 25 ላይ እንዲህ ይላል፣ ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖራችሁ ይቅር በሉት። መቼ? ለጸሎት በቆማችሁ ጊዜ። ከጸሎቱ በፊት የሆነ ነገር ካለ አስተካክሉ። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። ጌታ ይርዳ። በእኛ ባህል አንድ ጥሩ የሚባል ነገር አለ። ሳል ይዞ ስርቆት፣ ቂም ይዞ ጸሎት። እና ሳል የያዘው ሌባ ሰው ግቢ ሳሉ እስከሚተወው አይገባም። እና ከሌ ግቢ እንግባ ቢለው ጓደኛው አስቸጋሪ ነው የሚሆነው። እንዴት ነው የሚሆነው? እያለ ሰው ቤት ከተገባ ኑና ያዙኝ ለፖሊስ ጣቢያ ስጡኝ ማለት ነው። ስለዚህ ጓደኛው ምንድን ነው የሚለው? ቆይ ፋርማሲ ሊሄድና ትንሽ ሽሮፕም ኪኒንም ወስጄ ተዛ ተግ ሲልልኝ እንገባለን ነው የሚለው። ስለዚህ ቂም የያዘም ሰው የሚጸልየው ነገር አይሰማም። እግዚአብሔር አይሰማም። የቂመኛን ጸሎት አይሰማም። ጌታ ይርዳን። Anyway ተብሎ የሚጸለይ ጸሎት የለም። Anyway ተብሎ የሚመለክ አምልኮ የለም። Anyway ተብሎ የሚሰጥ ነገር የለም። አስቀድመህ ያለህን ነገር አስተካክል ይላል። ሁላችንም ይህንን ማድረግ ይገባናል። ስለዚህ መጽሐፍ ቅዱስ ላይ ያሉትን ቅዱሳን በትንሽ በትንሽ ደቂቃ፣ በሁለት በሁለት ደቂቃ ትንሽ ትንሽ ምሳሌዎች ልስጣችሁ። አንደኛው ዮሴፍ ነው። የዮሴፍን ታሪክ ታውቃላችሁ፣ ዝርዝር አልናገርም። ዮሴፍ ወንድሞቹ የቀኑበትና የሸጡት ሰው ነው። ጉድጓድ የጣሉት ምናምን እና እሱን እግዚአብሔር በጊዜው አከበረው፣ ወደ ህልሙ ሙላት አመጣው። ቤተሰቦቹ የሚበሉት አጡ፣ ወደ ግብፅ ሄዱ። እሱ በግብፅ ምድር ጠቅላይ ሚኒስቴር ነበረ። አንድ ቀን ድንገት ፊት ለፊት ተያዩ። የበደሉት ወንድሞቹ ሳያውቁት የተበደለው እርሱ አወቃቸው። ከዛ እንደዚህ ይላል ዘፍጥረት 45:3 ላይ፣ ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወቱ ነውን? አለ። ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና። የሚደነግጠው ሻጭ ነው። የተሸጠ አይደነግጥም፣ በ confidence ነው የሚናገረው። ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ፣ እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ ወንድማችሁ እኔ ዮሴፍ ነኝ። ምን ያረጋችሁኝ? ምን ያረጋችሁኝ? የቸበቸባችሁኝ። እኔ ዮሴፍ ነኝ። ወንድም ይሸጣል? አዎ፣ አንዳንዴ ይሸጣል፣ ይሸጣል፣ ግን ይቅር ይባላል። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩ፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛል ይልና 7 ላይ እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። ቁጥር 8 አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ። ኧረ እኛ ነን የሸጥን አይደለም፣ እግዚአብሔር ነው የላከኝ። በሽያጭ ካልሆነ እኔ ግብፅ አልገባም ነበር። ስለዚህ የእግዚአብሔርን ፈቃድ ነው የፈጸማችሁት። እግዚአብሔር በባህሪው ክፉ አያደርግም፣ ክፉ ስላልሆነ። ክፋትን ግን ተጠቅሞ ወደ በጎ ነገር የኛን ይለውጣል። የጌታ ስም የተባረከ ይሁን። ስለዚህ አንዳንድ ጊዜ ነገሩን ከእግዚአብሔር አንጻር እንደ ዮሴፍ ማየት ጥሩ ነው። የእግዚአብሔር ሐሳብ ስላለበት ነው። እግዚአብሔር ክፉን አደረገ ሳይሆን ክፉን ግን ሊፈቅድ ይችላል። ለዓላማው ሊፈቅድ ይችላል። ዮሴፍ እንደዚህ አለ። ዳዊትም እንደዚህ ነገር የገጠመው ጊዜ ነበረ። ሳሚ የሚባል ዳዊት ከህዝቡ ጋራ በመንገድ ላይ ይሄዳል። ከህዝቡ ጋርና ከጦሩ ጋራ ከጦሩ ጀነራል ጋራ ይሄዳል እና ሳሚ የሚባል አንድ የጌራራ ሰው ይላል በተራራ ላይ እየሄደ ትቢያ እየበተነ አንተ ክፉ የደም ሰው በደም ተይዘሃል፣ እግዚአብሔር ቀስፎሃል፣ እግዚአብሔር መንግስትህን ለአቤሴሎም አሳልፎ ሊሰጠው ነው እያለ ይሰድበዋል። እየተከታተለ በጣም provoke አረገው። ይሄንን ያየ አቢሳ የሚባለው የጦሩ ጀነራል ይሄ እንደሞተ ውሻ የሆነ ጌታዬን እንዴት ይሳደባል? ሄጄ አንገቱን ይዤው ልምጣ አለ። ጭንቅላቱን ይዤው ልምጣ አለ፣ አንገቱን ቆርጠው። ዳዊት የተናገረው ነገር ከዛ በኋላ የሚገርም ነው። እንዲህ አለ፣ ይርገመኝ ተው። እግዚአብሔር ዳዊትን ስደበው ብሎ ልኮት ሊሆን ይችላል። እግዚአብሔር ስለሱ መከራ ስለሱ ስድብ አይቶ መከራዬን ከኔ ሊያነሳ ይችላል አለ። እግዚአብሔር ይመስገን። በእጁ አሳልፎ የሰጠውን ሳኦልን አጠገቡ ደርሶ ጨርቁን ቆረጠና ሄደ እንጂ እጁን በእርሱ ላይ አላነሳም። ለምን ሲባል እግዚአብሔር በቀባው ላይ እጄን አላነሳም አለ። እጅ ውስጥ ገብቶ እያለ ጠላቱ ማለት ነው። አንዳንድ ጊዜ የእግዚአብሔር ሐሳብና ፈቃድ ሊሆን ይችላል። ሳኦልም እንደዚህ አይነት ነገር ተናግሯል። ጳውሎስ በፊተኛው ሙግቴ ሁለተኛ ጢሞቴዎስ 4 ላይ በፊተኛው ሙግቴ ማንም አልደረሰልኝም፣ ጌታ ይሄንን ነገር አይቁጠርባቸው፣ ጌታ ብቻ ባጠገቤ ቆሞ አበረታኝ፣ ይህም የስብከቱ ስራ በእኔ እንዲፈጸም ነው፣ እርሱ ከአንበሳ አፍ አዳነኝ ብሎ ይናገራል። አንዳንድ ጊዜ ጌታ ሰዎችን ሁሉ የሚያርቅበት ጊዜ አለ። እሱ ብቻውን ለእኛ የሚታይበት ጊዜ አለ። አንዳንድ ጊዜ የምናምናቸውን ተስፋ የምናደርጋቸውን ሰዎች ሁሉ እንደጠበቅናቸው እንዳናገኛቸው እግዚአብሔር ሊያረግ ይችላል። እርሱ ዓላማውን ሊፈጽም በጣም ተስፋ ያደረግናቸውን ሰዎች የእኛን ነገር እንዳይሰሙ ማድረግ ይችላል። ቅድምም ይህንን ምሳሌ ስነገር ነበር። አንድ በጣም ጥሩ ምሳሌ የሚሆን ትንሽ የዛሬ 10 ምናምን ዓመት ትንሽ መሬት G+1 መሰረት የነበረበት መሬት ገዛን እኔና ባለቤቴ። እንግዲህ ዝም ብሎ ተገዝቶ ቁጭ ብሏል፣ ዝም ብሎ አቅምም ስለሌለ። በኋላ ላይ ድንገት በሆነ አጋጣሚ ሰፊ የሆነ አስፋልት ዳር የሆነ በጣም በርካሽ ቦታ ተገኘ። በጣም እልል ብለን ይሄማ ጌታ ያመጣው ነው ብለን ከባለቤቴ ጋር ተነጋገርንና በቃ እዛ ፎቅ ምናምን አዳርቀን እኛ L shape simple ቤት ሰርተን ቀለል ብለን ለምን አንኖርም ብለን ቤተሰቦቻችንን እንጠይቅ ብለን ሄድን ወደ ቤተሰቦቻችን። እኔ መጀመሪያ የኔን ቤተሰቦች ስጠይቅ አይቻልም ሂድ ከዚህ ብለው ክፍ ብለው አባረሩኝ። የእኔ ክፉዎች ናቸው ያንቺ ናቸው ጥሩ ብለን እሷ ደግሞ ሄደች። የዛ ጊዜ ደግሞ እነሱ ገንዘብ ነበራቸው ሁለቱም በሆነ ምክንያት። እሷም ጋር ሲሄዶ ዞር በይ አይቻልም፣ እኛ መጀመሪያ እንትን ሳናረግ ከሱ ብር አንነካም አሏት። አዘንን። እናትና አባት ለዚህ ጊዜ ያልሆነ እንኳን እናት ጓደኛ እንኳን ያበድራል ምናምን አልን። በኋላ ላይ ስናስብ እስቲ ቀስ ብለን እስቲ ነገሩን በጥሞና እንየው ተባባልን። እግዚአብሔር ነው እንዳይሰጡ ያደረጋቸው። ይሄንን የፈራነውን ነገር እርሱ ሊሰራልን የእኛን አቋራጭ አልወደደውም። ስለዚህ ሄዶ ሹክ ብሎ እንዳሰጧቸው ያለው ጌታ ነው እንጂ እነሱማ የሚወዱን እናትና አባት ናቸው የሚል የአቋም መግለጫ ወጣ። ከዛ በኋላ ከእነርሱ ጋር ያለን ነገር አስተካከልን። መጀመሪያም አልተቀየምናቸውም፣ ቁጭ ብለን አዝነን ነበረ። እንክብካቤያችንን እየጨመረን ሄድን። የእነሱ ገንዘብ አለቀ፣ የኛ እየጨመረ የእነሱ እየቀነሰ ሄደ። ያው እነሱ ስራ ስለማይሰሩ ማለት ነው። ስለዚህ ከስንቱ ጋር ተጋጭተን ተላትመን እንችለዋለን ማለት እግዚአብሔር ሐሳብ እንዳለበት አንዳንዴ ካላየን በስተቀር የምንጣላቸው ብዙ ናቸው፣ የምንጣላቸው ብዙ ናቸው። ሌላ ምሳሌ አንድ በጣም ከኔ ጋራ በጣም የምንዋደድ የልብ ሰዎች ነበርን። እኔ እንደ ፓስተሩ ሆኜ የምመክረው እንዲህ ወደ ጌታ ነገር መራው በጣም መልካም የሆነ ሰው ነው። እሱን ድንገት አብረን መስራት ጀመርንና አንድ 2-3 ወር ደህና ሰራን። ያው ወዲያው አይጀመርም መቼም ማዕበሉ የሚጀምረው ቀስ ብሎ ነው። እና ከዛ በኋላ ፊቱ እየጠቆረ እየጠቆረ መጣና አስቸጋሪ ሁኔታ ውስጥ ገባሁ እኔ እና በጣም በጣም ችግር ውስጥ ወደኩኝ እና መስሪያ ቤቱ ወደ መሰሪያ ቤት ተለወጠብኝ ለኔ። እና የት ነው ሲሉኝ መሰሪያ ቤት፣ በቃ መሰሪያ ቤት 3 ወር ነበር። ከዛ ለተወሰኑ ዓመታት መሰሪያ ቤት ሆነብኝ እና በጣም በጣም ኃይለኛ ሞረድ ሆነብኝ። በጌታ ፊት ስጸልይ ምንድነው ስል የልጁን መልክ እንድትመስል እንዴ ታዲያ በዚህ መንገድ ነው እንዴ በሌላ አድርገው፣ አይ እሱ በሚመርጠው መንገድ ነው። እና በጣም ከባድ ነበር ያሳለፍኩት። ልውጣ ስል አይቻልም፣ ገና ነው፣ አይፎርፍም ከትምህርት ቤት። ከዚህ ብትፎርፍ ሌላ ኮሌጅ ያስገባል። ከዚህኛው መስሪያ ቤት ብትወጣ እዛኛው መስሪያ ቤት የባሰ ነገር ይጠብቃል። እዚሁ ቁጭ ብለህ መጨረስ ነው ኮርስህን። እና በጣም ከባድ ከባድ ነገር ይገጥመኝ ነበር። እንዲህ ሁለት ሁለት ነገር ትንሽ ነገር ብቻ ብነግራችሁ አንዳንድ ጊዜ ስሜን በአፉ መጥራት ሞት ነው የሚሆንበት፣ ሞት። እና አይጠራኝም፣ በታምር አይጠራኝም። እና አንዳንዴ ይመጣና ቢሮ "Hey, hey" ማለት ካፌቴሪያ ሄጄ እንኳ እንደሱ አላረግም። ማለት የኔ እህት ወይስ ከሚያው አንዴ እዚህ ጋር ምናምን ነው የምንለው። ያው መቼም ክርስቲያን ስትሆኑ እንደሱ ነው የምትሆኑት እንጂ እንደሱ አይደረግም። ግን ጌታም በጣም ጸጋውን ይሰጠኝ ስለነበረ የዛን ሰዓት ምንም አይመስለኝም። ፈለግከኝ ብዬ ሄድና እቤት ማታ ብቻዬን ቁጭ ስል እንዴ እንዴት ነው የጠራኝ፣ እንዴት ነው የጠራኝ ብዬ ማታ ማታ ነው የምበሳጨው። እና ጠዋት ጸልዬ ስለሚሄድም ይለቀኛል። መጨረሻ ላይ ጌታ አለቀ ጊዜው አለና ውጣ ብሎኝ ስወጣ አሁንም እንደው ማለት እኛ በጣም ጥሩ ጓደኛሞች ነን። አንድ ቀን ነገራችን ይስተካከላል። ስለዚህ እሱ ክፉ አይደለም ለእኔ፣ ደግሞ መጥፎ የሚባልም ሰው አይደለም በፍጹም። በቃ ሞረድ ሆነ ለእኔ ብቻ ጌታ ሞረዱን አለው እና ለምን እሱን እንደመረጠው አላውቅም። ያው በጣም ልቤ ጥሩ ልባችን በጣም ቅርብ ለቅርብ ስለሆነ ይሆናል። መጨረሻ ላይ ሌላ መስሪያ ቤት ልገባ recommendation ሲባል የእሱን ስም ሰጠውኝ። ከዛ ፎርም ሞላና ያኛ አንድ የሆነ ፈረንጅ ጠራኝና አለቃህ የሞላውን ፎርም እየው አለኝ። ሳየው እናንተ ድርጅት ውስጥ ያከናወናቸው ዋና ዋና ተግባራት የምትለው ምንድን ናቸው ሲለው "I don't remember any" ይላል። ትዝ አይለኝም ይላል። እናንተ መስሪያ ቤት እኛ መስሪያ ቤት ገብቶ በዚህ ኃላፊነት ደረጃ ላይ መስራት የሚችል ይመስልሃል ወይ? አይ እሱ ክርስቲያን ስለሆነ በሰው ላይ መጨከን ስለሚከብደው እንዲህ ሰራተኛን በትክክል ማስተዳደር የሚችል አይመስለኝም፣ ቦታውን አይመጥንም ብሎ ጻፈ። በኋላ ፈረንጁ ምን ቢለኝ ጥሩ ነው? ለምን እንደሆን ታውቃለህ? ተናዶ እኮ ነው ጥለህ ስለሄድከው አለኝ። ጌታ የከፈተውን ማንም አይዘጋውም። ሰው በእንደዚህ አይነት recommendation ቢሮ አይገባም። እንደዚህ አይነት ነገር ተሰጥቶ ግን እግዚአብሔር ካለ በቃ ካለ ከከፈተ ከፈተ። ሃሌሉያ። ቂምና ጥላቻ ወገኖቼ የሰይጣን መሳሪያ ነው። ሁለተኛ ቆሮንቶስ 2:10 ላይ እናንተ ግን ይቅር የምትሉትን እኔ ደግሞ ይቅር እላለሁ፣ እኔም ይቅር ካልኩ ይቅር ያልኩትን ስለ እናንተ በክርስቶስ ፊት ይቅር ብያለሁ፣ በሰይጣን እንዳንታለል የእሱን ሐሳብ አንስተውም ይላል። NIV ው ላይ ይህንንም የምናደርገው ሰይጣን መግቢያ ቀዳዳ፣ እስቲ ቀዳዳ በሉ ይላችሁ። በጠብና በቂም የሚጠቀም የሚያተርፍ ሰይጣን ብቻ ነው። ጠይም ከሳሪ ነው፣ ተጠይም ከሳሪ ነው፣ አገርም ከሳሪ ናት፣ church ም ከሳሪ ናት። ማን ነው የሚያተርፈው? ዲያብሎስ። ጥሩ ምሳሌ የሚሆነኝ እኔ ከረምቦላ ነው። የማን ነው እንትን ጆተኒ የሚባል እንደዚህ እንትን አለ እንዲህ እንዲህ የሚደረግ በልጅነቴ እጫወታለሁና በ10 ሳንቲም ነው ኳሱ የሚወጣው። ስለዚህ አሸናፊው ሰው 10 ሳንቲም ተቀንሶ ነው የሚሰጠው። እያለ እያለ ቀኑን ሙሉ መጨረሻ ላይ ማታ ላይ ስንነጋገር እንዴት ነው ተብሎ ሲጠየቅ አንተ እኔ 2 ብር ተበላው፣ አንተ 1 ብር ተበላው፣ እኔ ብር ከስሙኒ ተበልቻ፣ አንተ 60 ሳንቲም ተበልቻለሁ። እንዴ ሁሉ ተበላ? አዎ። ማን የበላው? በሽሮ የብስኩት ቤቱ ባለቤት፣ የጆተኒው ባለቤት ቀኑን ሙሉ እኛን እያጋጨ ማታ ማታ ትርፍ የሚሰበስበው እሱ ነው። እኛ ሁሌ አይገባንም፣ ነገም እዛው ነን። ስለዚህ በቂምና በጥላቻ የሚጠቀም ሰይጣን ብቻ ነው። ለዚህ እድል ፈንታ አትስጡት፣ በእሱ አትታለሉ ይላል። አትታለሉ ይላል። ሌላ ትንሽ ምሳሌ የምነግራችሁ ሀና ነው። ሀና በጣም ሐዘን በልቧ የሞላ በጣም የተመረረች ሴት ናት። እግዚአብሔርም የጨከነባት ሴት ናት። ለዓላማው ማኅፀኗን ዘግቶ ነበር፣ ጣውንቷ ታስቆጣት ነበር ይላል። እንግዲህ ዋናው ጠላቷ ሆኖ የተነሳው እግዚአብሔር ይመስላል። በዛ ቦታ ላይ እግዚአብሔር ለዓላማው አንዳንዴ የሚዘጋው ነገር ስላለ ሲዘጋ ሰይጣን ሲከፈት እግዚአብሔር የሚል ትምህርት የለም መጽሐፍ ቅዱስ ላይ። ሲከፈትም መመርመር ያስፈልጋል። ሲዘጋም ጌታ ወይ ማን ነው አንተ ነህ ወይ ብሎ መጠየቅ ያስፈልጋል። ከዛ መታ ቤተ መቅደስ ውስጥ መጸለይ ጀመረች ይላል እና አፏን ብቻ ታንቀሳቅሳለች እና እንትኑ አይሰማም፣ ድምጿ አይሰማም። ከዛ ካህኑ ዞር ብሎ ሲያያት የሰከረች መሰለው። እንዴት መሰለው? በቃ ሰው ነዋ ይመስለዋል። እና አንቺ ሴት እስከ መቼ ድረስ ነው የምትሰክሪው? ስካርሽን ከአንቺ አርቂው አላት። ቁንጥር ብላ ምን እኔ ብላ አልሄደችም። ሰዎች ዛሬ ትንሽ ነገር ሲባሉ አኩርፈው ይሄዳሉ። ማስኮረፊያ ቦታም ደግሞ አይጠፋም። በኋላ ላይ እንዲህ አለችው፣ ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ። ጠጅና ሌላ የሚያሰክር መጠጥ አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ።
ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁ አለችው ረጋ ብላ። እሱም ምን ቢላት ጥሩ ነው? በደህና ሂጂ፣ የእስራኤል አምላክ የለመንሽውን ይስጥሽ አላት። የጌታ ስም የተባረከ ይሁን። ከዛ ከትንሽ ጊዜ በኋላ ወለደች፣ ጡት አስጥላ መጣች። መጣችና ስማ ጌታዬ እንዳንተ እንዳይመስልህ ምናምን አይደለም ያለችው። ጌታዬ ሆይ በሕያው ነፍስህ እምላለሁ በዚህ ጋር ቆማ ስለዚህ ሕፃን የጸለችው ሴት ያቺ ሴትዮ እኔ ነኝ። ስለዚህ ሕፃን ጸለይኩ፣ እግዚአብሔርም የልመናዬን ጸሎት ሰጠኝ አለችው። እርሱም ለእግዚአብሔር በሰጣችሁት በዚህ ሕፃን ፈንታ ጌታ ከዚች ሴት ዘር ይስጥህ ብሎ መረቃቸው። ከዛ በኋላ ሐና 3 ወንድ ልጅና 2 ሴት ልጅ ጨምራ 6 ልጅ የስድስት ልጅ እናት ሆነች። እግዚአብሔር ይመስገን። ሙሴም እንደሱ ነው። ሙሴ በዘጸአት 17 ላይ ሊጣሉት ውሃ አምጣ ብለው ሊጣሉት ድንጋይ አንስተው ሊወግሩት ነበር የተነሱት። እና ሙሴ ከዛ በኋላ በዘጸአት 32 ላይ ጣዖት ሰርተው እግዚአብሔር መጥቶ ይሄንን ሕዝብ ላጥፋና ለሌላ ለትልቅ ሕዝብ አደርግሃለሁ ሲለው ጌታ ሆይ እኔም የማስበው እሱን ነበር፣ በጣም የሚገርም ሐሳብ ነው፣ እባክህ ቶሎ አድርገው አላለም። ይህንን ሕዝብ ከምታጠፋ የኔን ስም ከሕይወት መዝገብ ደምስሰው አለው። የበደለኝን እሱን እደመስሰዋለሁ እንጂ አንተን አልደመስስም አለው። እግዚአብሔርም ያንን ነገር የተናገረው የሙሴን ልብ ስለሚያውቅ ነው። ስለዚህ የተገፋችሁ ሰዎች ካላችሁ እንኳን ደስ አላችሁ። መገፋት መታደል ነው። መበደል መታደል ነው። ምክንያቱም ካሳ አለ። ካሳ በሰማይ ካሳ ይጠብቃል። ብትበደሉ አይሻልምን? ብትታለሉስ አይሻልምን? እናንተ ግን ትበድላላችሁ ያውም ወንድማችሁን ይላል መጽሐፍ ቅዱስ። ስለዚህ ክፉ ነው ወገኖች፣ መራራነት፣ ቂመኝነት በጣም ክፉ በሽታ ነው። ክፉ በሽታ ነው። ስጋንም ነፍስንም ይጎዳል። የስጋውን ነገር አንድ ነገር ብነግራችሁ፣ ትንሽ ነገር ብነግራችሁ፣ የምትጠሉትን ሰው ስታዩት በሰውነታችን ውስጥ ብዙ የሚከናወን ነገር አለ። ልባችሁ ይመታል፣ አድሬናሊን ይረጫል፣ ጨጓራችሁ አሲድ መርጨት ይጀምራል፣ ፊታችሁ ይኮሰታተራል፣ ማታም ሄዳችሁ አትተኙም፣ depression ውስጥ ትገባላችሁ። የመከላከያ የሰውነታችሁ መከላከያ ኃይል እንኳን ይቀንሳል። ቶሎ ቶሎ ጉንፋን ይይዛችኋል። የአእምሮ መቃወስን ያመጣል። ጥላቻ infectious ነው። Infectious ማለት በጣም ተላላፊ በሽታ ነው። አንድ ተላላፊ ቫይረስ ሰው ውስጥ ገብቶ ያ ሰው በሽታው እስከሚጀምረው ድረስ ያለው ጊዜ incubation period ይባላል። ጥላቻ ግን incubation period የለውም። አሁን አንዱ ቁጭ ብሎ አጠገቡ ላለው ይሄ ሰውዬ እኮ እንዲህ ነው ቢለው ወዲያው እኔን መጥላት ይጀምራል። ያለምንም incubation period ከዚህ ቤት ሳይወጣ እኔን ጠልቶኝ ነው የሚሄደው። ለምን ከተባለ እንደ ጥላቻ infectious የሆነ በሽታ የለም። አታላይ ነው፣ ክፉ ነገር ነው ጥላቻ። ሰው ሰውን የሚጠላው ሰውየውን ለመጉዳት ብሎ ነው። ሰውን የሚቀየመው ያኛውን ሰውዬ ለመጉዳት ብሎ ነው። እንዲህ ይባላል አንዳንድ ጊዜ ሰውን ለመጉዳት ብሎ መቀየም መርዝ ጠጥቶ ያኛው ይሞታል ብሎ ማየት ነው። ደግሞ ጥላቻ አታላይ ነው፣ ሸንጋይ ነው። አንተ ተበድለ እንዲሆነ ለእርሱ አድርገ ጥምድ አድርገው ያዘው፣ እንዳትለቀው ያዘው፣ ጥላው፣ እንክ እንክ አድርገ ያዘው ምናምን እያለ ውስጣችን ያባብላል። ውሸታ ሰይጣን ብቻ አይደለም ሸንጋይ፣ ጥላቻና ቂምም ሸንጋይ ነው። አለበለዚያ የይቅርታ ሰዎች ካልሆነን የህይወታችን መነጽር ይለወጣል። የመጨረሻ conclusion ኣችን ሰውን ማመን ቀብሮ ነው ወደሚል ነገር እንሄዳለን። ሞቶ ነው እንኳን አይደለም ቀብሮ። የቀብሮ ዕለት እንኳን ከሌለ አታምነው። ሞቷል እኮ ስለ ቀብረዋል። ኔልሰን ማንዴላ ከ27 ዓመት እስር በኋላ ከእስር ቤት ሲወጣ የተናገረው ነገር ሁሌ quote ይደረጋል። ኔልሰን ማንዴላ በጣም በዚህ ነገር የታወቀ፣ በይቅርታና በምህረት የታወቀ ሰው ነው። እና ከወህኒው ደጅ ወጥቼ ወደ ነፃነት ሲሄድ ጥላቻዬንና ቂሜን እዚሁ እስር ቤት ጥዬ ካልሄድኩ ሌላ እስር ቤት ነው ምገባዋል። አስገራሚ ንግግር ነው። ማለት የእስር ቤት ለውጥ ነው ማድረገዋል። ከዛ እስር ቤት ወጥቶ አሁንም በጥላቻ የሚወጣ ከሆነ ከዚህ ከግንቡ እስር ቤት ያወጣና የህሊና እስረኛ ይሆናል። ስለዚህ ክፉ ነገር ነው።
እንደዚህ አይነት ነገር ካላችሁ ጌታ ይረዳችኋል። እንድትወጡ ጸልዩ። መንፈሳዊ ቀውሱም ብዙ ነው። ሰላም ያሳጣል፣ ተስፋ ያሳጣል፣ በቀለኛ ያደርጋል፣ ምስጋናን ያሳጣል፣ የአእምሮ ወቀሳ ጊልትን ያመጣል፣ ጸሎትን ይከለክላል፣ ሰማይን ይዘጋል። ቂምና ጥላቻ ቅድም እንዳለ ነው እንዳየ ነው። እኔ እንዲህ ነው የሚመስለኝ። ነገር በሶስት መንገድ ሊዘጋ ይችላል ብዬ አስባለሁ። አንደኛ በሰይጣን ነው፣ ምንም ጥርጥር የሌለው ሰይጣን መንገድ ይዘጋል። ሁለተኛው እግዚአብሔር ነው። እግዚአብሔር ለዓላማው የሚዘጋው ነገር አለ። እግዚአብሔርም የሐናን ማዕፀን ዘግቶ ነበር የሚል ቃል አለ። ማዕፀንን ብቻ ሳይሆን መንገድን፣ እድልን፣ የተለያየ እድልን ይዘጋል ለዓላማው፣ በቃ እኛ ለዛ ነገር ብቃት እስከምናገኝ ድረስ። በሶስተኛ ደረጃ የምንዘጋው ግን በራሳችን ላይ ራሳችንን። ምን ማለት ነው? ቂመኛ ማለት በራሱ ላይ ሰማይን ቆልፎ ቁልፉን ኪሱ ከቶ ተከፈት በኢየሱስ ስም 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 ስም። ጌታ ምን እንደሚል ታውቃለህ? ራስህ ተነሳና ክፈት ክፈት። አንዲት እህት ስትናገር በቅርብ ማቃት እህት ቤት ውስጥ አንድ ሰው ሊጸልይልኝ መጥቶ እግዚአብሔር እጄን ልቀቂኝ ይልሻል አለቻት። ልባርክሽ እፈልጋለሁ፣ እጄን ልቀቂኝ። አልገባኝም ስትላት የተቀየምሽው ሰው አለ አለቻት። አዎ በጣም ያሳዘነችኝ፣ በጣም ልክ ናት፣ አቀያየሟ ልክ ናት። ለእግዚአብሔር አያስረዱትም፣ ያውቃል። በቃ ተው ነው የሚለው። ከተቻለ ፍቱ፣ ካልሆነ መተው። ከዛ በኋላ እጄን ልቀቂኝ ይልሻል ስትላት ጌታ በቃ ጸጋ እንዲሰጠኝ ለምኝልኝ አለቻት። ጸጋ ሰጣት፣ ተወች። በቃ ትቻለሁ ጌታ ሆይ፣ በቃ ፈትቻለሁ፣ በቃ አለች። በሶስተኛው ሳምንት በአራተኛው ሳምንት ከመስሪያ ቤት የሹመት ደብዳቤ መጣልኝ አለች። ወደ እንትንነት አድገሻል የሚል ሰው ሁሉ ከቧት ከማበልጠሽ ነው አንቺ በትምህርት ነው በልምድ ነው ሲሏት የሾመ ጠይቁ። የእግዚአብሔርን እጅ የያዛችሁ ካላችሁ ልቀቁ። ሰማይን በራሳችሁ ላይ የዘጋችሁ ካላችሁ ክፈቱ። ከእግዚአብሔር ጋር ጉዳይ አለኝ የምትሉ የልባችሁን መራርነት አስወግዱ። እኔም ጭምር። እኔ እዛ ጋር እንደተቀመጠ እንዳንድ ሰው እያደረጌ ነው ራሴን የማስበው፣ ምክንያቱም እኔም እዚህ ውስጥ አለሁበት። ስለዚህ ቂምና ጥላቻ ክፉ ነገር ነው ወገኖቼ። አንዲት እህት ስትነግረኝ በጣም የምትጠላው ሰው አለ። አንድ ቀን እንደውም ድንገት church ግብት ስል እሱ ያስተናግዳል አለች። ውጥት ብዬ ሄድኩ አለች። እሱ ደግሞ ሰው ሆኖ ያስተናግዳል ብዬ ከዛ ከትንሽ ጊዜያት በኋላ በህልሜ አልበም ሳይ እኔና እሱ የተነሳነውን ሳይ ግልጥ አረኩት አለች። ከዛ ድምፅ ሰማሁ አለች። ያንን ፎቶ እንደገና ካላየሽ እዚህ ከፍታ ላይ አትወጪም አለኝ አለች። ከፍታውን ትፈልገዋለች፣ እሱን ደግሞ አትፈልገውም። እሺ ጌታ ሆይ ብላ ገልጣ አየችው። ስለዚህ እንዲህ ግልጥ ያደረጋችሁትን ነገር መልሱና እዩት። ወንድሜ ይቅር ብያለሁ በሉት። ከዚያ በኋላ ወደ ከፍታችሁ ትወጣላችሁ። የጌታ ስም የተባረከ ይሁን። ሲጠቃለል ይቅርታችን እንደ ዮሴፍ የሸጡትን ወንድሙን ይቅር እንዳለ፣ ይቅርታችን እንደ ሐና የፈረደባትን አገልጋይ ይቅር እንዳለች፣ ይቅርታችን እንደ ሙሴ ሊወግሩት የተነሱትን ምዕመናን ይቅር እንዳለ፣ ይቅርታችን እንደ ዳዊት በእጆቹ የወደቁትን ጠላቶቹን ይቅር እንዳለ፣ ይቅርታችን እንደ እስጢፋኖስ፣ እስጢፋኖስ በድንጋይ ሲወገር ዓይኑ እየፈሰሰ ጥርሱ እየረገፈ ደሙ እየፈሰሰ ደሙ ፊን እያለ በእርሱ መካከል በጌታ ፊት የሚያደርጉትን አያውቁምና ይቅር በላቸው እንዳለ እንደ እስጢፋኖስ ደግሞም እንደ ጌታችን እንደ ኢየሱስ ክርስቶስ ወዳጆቹንም ጠላቶቹንም ሁሉ ይቅር እንዳለ እንደዚህ እንድንሆን ጌታ ይርዳን። እንዴት ይቻላል? በእግዚአብሔር ጸጋ። እግዚአብሔር በሰው ተማምኖ አድርጉ ብሎ የሚያውቀው ነገር የለም የለም የለም። የሚጠሉንን መውደድ፣ የሚያሳድዱን መጸለይ፣ የሚረግሙንን መመረቅ የሚቻለው በእግዚአብሔር ጸጋ ነው። ይኸውላችሁ አንድ ሰው በጥፊ ሲመታችሁ ያንን ሰውዬ በጥፊ መምታት ትክክለኛ ነገር ነው። አንድ ሰው በጥፊ ሲመታችሁ መታኸኝ እሺ ብሎ መሄድ ትዕግስተኛ ያስብላል። አንድ ሰው በጥፊ ሲመታችሁ የእኔ ወንድም የተረሳ ጉንጭ አለ ካላችሁ ክርስቲያን ናችሁ እናንተ።
አንድ ምዕራፍ እንድትሄድ ቢያስገድድህ ከግዳጅ ነው የሚጀምረው። አንተ ግን ጨምረህ ሁለተኛውን ሂድ። እጀ ጠባብህን ቢወስድብህ ጋሼ እቺ ትሄድብሃለች ከለሯ ከዚህ ከእጀ ጠባቡ ጋር ብለህ መጎናጸፊያውን ጨምረህ ስጠው። እንዴት? በእግዚአብሔር ጸጋ፣ በእግዚአብሔር ጸጋ፣ በሰው ኃይልና ብርታት አይደለም። በመጨረሻው ሶስት ነገሮች። አንድ፣ በተለያየ ሰው በደል የደረሰባችሁ በእህት፣ በወንድም፣ በልጅ፣ በአክስት፣ በአጎት፣ በአለቃ፣ በክርስቲያን፣ በአገልጋይ፣ በፓስተር፣ በቀበሌ፣ በክፍለ ከተማ፣ በመሬት ልማት፣ በምናምን ቢሮ፣ በማዘጋጃ፣ በሆነ ነገር በሆነ ነገር የተበደላችሁ ካላችሁ ይቅር በሉ፣ ይቅር በሉ። ትቻለሁ ጌታ ወይ በሉ። ሰዎችን የበደላችሁ ይቅርታ ጠይቁ። የሞተ ሰው እንኳን የተቀየማችሁ ከእሱ ጋር ሄዳችሁ መታረቅ አትችሉም። የለም፣ እሷ አጥንት ብቻ ሆኗል። እሷ አጥንት ብቻ ሆናለች። አንተ ግን ፍታ፣ አንቺ ግን ፍቺ። አይ አልችልም፣ አቅቶኛል፣ የኔ ለየት ይላል፣ እንዳስተማርከው አይነት አይደለም፣ የኔ ከጌታ የሚብስ፣ ከእስጢፋኖስ የሚብስ፣ ከተሸጠው ዮሴፍ የሚብስ የለም። ይቅር በል፣ ይቅር በይ። አንዳንድ ክርስቲያኖች ደግሞ እኔ አንጀቴ ከቆረጠ ቆረጠ፣ በቃ በጥስ ካለ በጥስ አለ። ፍቅር የሌለው እግዚአብሔርን አያውቅም። ሰው ከጠላው በኋላ መልሼ መውደድ አልችልም የሚል ካለ በኋላ ጌታን ተቀበሉ ሲባል ውጪ። እንደው ሌላ ጊዜ ይህንን አገልግሎት ባገለግል ጥሩምባ ይዤ እመጣ ነበር። አሁንም ይህንን እንደ ጥሩምባ ልጠቀምበት። ቱቱቱቱ የቀብር ስነ ስርዓት፣ ቂምና ጥላቻ ምሬት ወደ 2011 እንዳይሻገር የራሳችሁን በር ስለሚያዘጋ፣ የእግዚአብሔርን መንገድ ስለሚዘጋ፣ የሰማያትን ስለሚያዘጋ፣ ጸሎታችሁን ስለሚከለክል በዚሁ ዓመት እንዲቀበር ተብላችኋል። ቆመን እንጸልያለን። ቆመን እንጸልያለን። ትንሽ ደቂቃ፣ 2 ደቂቃ፣ 3 ደቂቃ ብቻ ለጌታ ምላሽ እንሰጣለን። እባክህን ጌታ ሆይ የተናገርከው ነገር ገብቶኛል። ስለ እንትን ነው፣ ስለ ከሌ ነው፣ ስለ ከሊት ነው። እርዳኝ፣ ጸጋን ስጠኝ። ዛሬ ደውላለሁ፣ ዛሬ ነገሬን እጨርሳለሁ፣ ዛሬ ይሄንን አተላ እደፋለሁ፣ ዛሬ ይሄንን እርሾ እደፋለሁ፣ ዛሬ ይሄንን ሸለፈት እገርዛለሁ እያላችሁ በጌታ ፊት ትንሽ ደቂቃ ጸልዩ። 2 ደቂቃ፣ 2 ደቂቃ ብቻ